ሰላም፣ እንዴት ናችሁ? ተስፋዬ እባላለሁኝ። የ architecture ተማሪ ነኝ እና በ architecture ትምህርት ላይ በምንማርበት ሰዓት በአብዛኛው ጊዜ ካለፍናቸው ጊዜዎች After Effect ን በመጠቀም አሳልፌያለሁ ነው። ከእሱ ከማውቃቸው ነገሮች ላይ በመሰረታዊነት የሚያስፈልጉ የ After Effect እውቀት ምላቸውን ነገር በ30 ቀን ያክል እንድንጠቀም የሚያደርገንን እውቀት ለማካፈል ሞክራለሁ። በአሁኑ ሰዓት ሁሉም ሰው ቤቱ ዋይፋይ በመኖሩ በተለያየ መልኩ YouTube channel ን እየከፈተ ነው ያለው። ለዚህም ይረዳሉ ብዬ ቪዲዮአችንን አንድ step ወደፊት ሊያስጉዙ የሚችሉትን ነገሮች አሳያችኋለሁ ማለት ነው። የምናተኩርባቸው ነጥቦችን ስንመለከት በመጀመሪያ core basic የሚባሉትን እንመለከታለን። ሁለተኛ basic ቴክኒኮችን እና basic ፕሮጀክቶችን ጀምረን አብረን እንሰራለን After Effect ላይ። ይህንን እነዚህን በምንሰራባቸው ሰዓት ነው የተለያየ ነገሮችን ቪዲዮአችንን enhance የሚያደርጉልን ነገሮች እንመለከታለን ማለት ነው። ለምሳሌ በምንመለከትበት ሰዓት ማለት ነው ምን እናያለን? Masking tool ን እንመለከታለን። ይህም በ After Effect ላይ ምን ያህል ጠቀሜታ ያለው tool ነው። ሁለተኛ ደግሞ shape layer ኦችን በመጠቀም ከ masking እና shape layer ኦች መሀል ያለው ልዩነት እንመለከታለን። በሶስተኛነት ደግሞ expression ኦች አሉ። ይህም key framing በምንጠቀምበት ሰዓት expression ኦች ተጠቅመን የተለያዩ ነገሮች መስራት ስንችል፣ አራተኛ ደግሞ key framing ነው። ይህም አኒሜሽኖች በምሰራ የተለያየ እንትኖች በምንሰራበት ሰዓት የምንጠቀመው ነው እና ከዚህም የተለያዩ ነገሮችን በውስጥ ለውስጥ እየገባን እንመለከታለን፣ እንሰራለን ማለት ነው። ይህም በ30 ቀን ውስጥ እንደዚህ ስንሰራ ማለት ነው የተለያዩ ነገሮችን on the ፕሮጀክቶችን እየሰራ ነው። የተለያዩ intro ዎችን ልንሰራ እንችላለን። የተለያዩ ቴክኒኮችን የ word ቴክኒኮችን እንመለከታለን ማለት ነው። አሁን በመጀመሪያ ቪዲዮአችን በቀጣይ ቪዲዮ የምንመለከተው ማለት ነው ስለ After Effect interface ኡን ገጽታውን እንመለከትና ስለ እሱ ያለውን እንትን ትንሽ ገልጸን እንቀጥላለን። Thank you።